ሸጋ ቁጭ ብለሽ ላውጋ፣ የኔ ቆንጆ የኔ ነሽ ሆይ፣ ልምጣ ልከተልሽ ሆይ።
ተመልካቾቻችን፣ መሀል አዲስ አበባ 4 ኪሎ ላይ ነው ያለነው። በተለምዶ ጆኒ ባር ጋር እንገናኝ የሚሉ ሰዎች እንግዲህ ይህን አካባቢ በደንብ ያውቁታል። ፊት ለፊቴ እንደምትመለከቱት ጋዜጣ ነው ያለው። ያለንበት እንግዲህ የቀድሞ ጋዜጣ ማንበቢያ ቦታ ድጋሚ ደግሞ ታድሶ ጋዜጣ ልናነብ ደግሞ አብረናቸው ልንጫወት አብረን ተገኝተናል እዚህ። እስኪ ራስን አስተዋውቅልኝ።
እሺ፣ እኔ ደበበ ግርማ እባላለሁ፣ ወይ ደግሞ ቦቸራ ነው ብዙ ሰው የሚያውቀኝ በቦቸራ፣ ቦቸራ ግርማ እባላለሁ።
እንግዲህ ደንበኛ የሆኑ ቀደም ያሉ የድሮ ጋዜጣ አንባቢዎች በደንብ ነው የሚያውቋችሁ እናንተን።
አ አ አ
ስለ ጋዜጣ ትንሽ መጨዋወት ፈለግኩኝ ዛሬ።
ጥሩ።
ጎዳናችን ላይ አንደኛም የእውቀትም የውበትም ምንጭም ጭምር ነው። በዚህ በኩል ስናልፍ የምናየው ጋዜጣ እንዴት ጀመርክ? ምን ይመስላል? እስኪ ትንሽ አጫውተኝ።
ያው አካባቢ ተወልጄ ያደጉት እዚሁ ሰፈር ነው እና አካባቢያችን የማተሚያ ቤት center ነው ትልቁ ዋናው የሀገሪቱ ብርሃንና ሰላም ማተሚያ ቤት እዚሁ ነው ያለው።
አዎ፣ ከጀርባ።
አዎ እዚሁ ነው፣ እዚሁ አካባቢ ነው ያለው። አጋጣሚ እኔም እዛው ጀርባ ነው የተወለድኩት እና የሚነበቡ ነገሮችን በቀላሉ አገኝ ነበር ከማተሚያ ቤቱ ማለት ነው። ከትምህርት ቤት ስንመለስ በቃ እኛ ከጥናት ይልቅ ወደ ጋዜጣ መጽሐፍ ምናምን ነገር የምናነበው ከዛ ተነሳሽነት ነው ወደ ጋዜጣ ሽያጭ የገባሁት ከማንበቡ።
በስንት ዓመትህ ማለት ነው?
በጣም ልጅ ሆኜ ማለትም 23 24 አካባቢ የዛን ጊዜ ሲጀምር፣ አዎ ሲጀምር በዛ አካባቢ ነው በቃ።
ወጣት ነህ በጣም። ያኔ ጊዜው እንዴት ይመስል ነበረ? ጋዜጣ ደግሞ በጣም በብርቅ ይነበባል።
አዎ።
የነበረውም access አሁን ላይ social media ስልክ ምናምን እንደምንለው አልነበረም።
አልነበረም።
ያኔ ፋሽንም ጭምር ነበረ ጋዜጣ።
ትክክል ነሽ።
አንባቢ መሆንም ደግሞ በጣም ስልጡን ሰው ነው አንባቢ በወቅቱ።
አዎ አዎ።
ምን ይመስላል? እስኪ ትንሽ ወደኋላ ልመልስ።
እሺ እንግዲህ አሁን የምመለሰው ከዛሬ 29 እና 28 ዓመት በፊት ወደ ኋላ ነው የምመለሰው። ሙሉ በሙሉ ባላስታውስ የማስታውሰውን እነግርሻለሁኝ። ያው ቅድም እንደነገርኩሽም ጋዜጣ የጀመርኩበት አጋጣሚ በዛ ምክንያት ነው እና በወቅቱ ምን መሰለሽ ኢህአዴግ እንደገባ አካባቢ ነው እና የነጻ ፕሬስ ነጻ ፕሬስ ኢትዮጵያ ላይ የዛን ጊዜ አይታወቅም። በደርግ ጊዜ ያው የሚታወቁት ሰርቶ አደር፣ አዲስ ዘመን ምናምን ነገር በሰፈር መጽሔቶች ነበሩ።
እሺ።
ኢህአዴግ እንደገባ ወዲያው ጥቅምት ወር አካባቢ ነጻ ፕሬስ ታወጀ። ነጻ ፕሬስ ሲታወጅ የመጀመሪያው መጽሔት እፎይታ፣ ለጸደይ፣ ቀጥሎ ጦቢያ። የመጀመሪያው ጋዜጣ በዚህ አጋጣሚ የነጻ ፕሬስ ጋዜጣ እይታ የምትባል ነበረች።
እይታ።
84 ዓመተ ምህረት ሐምሌ ነው የወጣችው ትዝ ይለኛል። ከዛ በቃ በዛ ጋዜጣ የጀመርነው በቃ ስል ሳነብ ወደ ጋዜጣ ስል በዛው ጋዜጣ ጀመርኩ። ሚያዝያ 84 ነው ጋዜጣ ጀመርኩ። ከነ ቀኗ ትዝ ትለኛለች። እሑድ ቀን ማለት ነው።
እሁድ ቀን 1984 ሚያዝያ ወር ላይ።
እሑድ ቀን ነች ቀኗ 84 ሚያዝያ ወር ላይ። አዎ እውነቴን ነው የምልሽ። መሸጥና ማንበብ በእርግጥ ይለያያል። መሸጥ ማላመድ በጣም ይከብድሻል። የዛ ጊዜ ያው ሰውም እንዳልኩሽም ገና አዲስ ነው ለጋዜጣውም ያው ብርቅ ነው።
አዎ።
ግን እኛ ስንጀምር እንደ መሰለኝ እዚህ ቦታ ላይ አልጋ በአልጋ ሆኖ አይደለም የጀመርነው፣ በእግራችን ነበር የምናዞረው። በቃ ከዚህ ተነስተን እዚህ አብዮት አደባባይ ማለት አሁን መስቀል አደባባይ ነው የሚባለው። አብዮት አደባባይ ቦሌ አድርገን በሳሪስ ምናምን ዞረን ወይ 10 ጋዜጣ ወይ 5 ጋዜጣ ብትሸጪ ነው። ግን የዛን ጊዜ ያቺ 5 ብሯ በጣም ብዙ ብር ነች፣ ዋጋ አላት።
ዋጋ አላታ በደንብ። አዎ።
ከዛ ስል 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 ሰፈሬ እዚሁ ነው፣ ግን እዞራለሁ በቃ በየቦታው ለምን አዲስ ሰው ለመለመድ። ከዛ ልክ 84 ዓመተ ምህረት እንዳልኩሽ ያ ጋዜጣ ጀመርኩኝ። ከዛ ወደ ሐምሌ አካባቢ ልክ እዚሁ ሰፈር መሸጥ ጀመርኩ። በቃ እዚሁ ሰፈር እዚች አሁን ሰብለ የምትባል አካባቢ አሁን ሞቢል የለም እዚች ጋር ልክ እሱ ጋር መሸጥ ጀመርን ቁጭ ብለን።
አዎ።
ከዛ ከሱ ከጓደኛዬ ጋርም የተዋወቅነው የዛኑ አካባቢ ነው። በቃ አብረን ነው በቃ ያረጀ ነው ማለት ትችያለሽ። እና ጋዜጣ ልዩ ብዙ ትዝታዎች አሉኝ ከጋዜጣ ማለትም ልጆች ያገኘሁት በጋዜጣ ነው። አንዳንድ ነገሮች የሚያገኘሁት በጋዜጣ ነው።
ትዳርም ትዳርም
ትዳርም አዎ ትዳር ረስቼው ዋናውን ረሳሁት።
እንዴ ሳስነብብ ነው ያገኘሁት።
አዎ በይው፣ አዎ ልክ ነሽ። እንደዛ ነው። አዎ
ብዙ እዚህ ቆየት ያሉ አንባቢዎችን አግኝቼ ነበር እና ምን ብለውኛል መሰለክ፣ በፊት በፊት የፍቅር ደብዳቤ ራሱ መጻፍ የማይችል ሰው እዚህ ይመጣና ለዳሽ ወይም ደግሞ ክፍት ቦታ ለተቀመጠለት ተብሎ የፍቅር ደብዳቤ እንገዛ ነበረ፣ ጾታ መርጠን ስሜታችን ይሄ ይሆነኛል ያለውን መርጠን እንገዛ ነበር ብለውኛል።
አዎ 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 ትክክል ነሽ።
ትዝ ይልሃል?
ምንድነው እሱ በወቅቱ የፍቅር መጽሔቶች የሚባሉ አሉ። ለዛ የፍቅር መጽሔቶች ላይ ከባለው ወንዱ ለሴቷ ሴቱ ለወንዱ የሚጻጻፉበት የሆነ ገጽ አለ ራሱን የቻለ ወደ አምስት ስድስት መጽሔቶች ነበሩ። ሆን ብለው ለሱ ብቻ የሚገዙ ልጆች ነበሩ። ያው በወቅቱ ወጣት የነበሩ ልጆች ማለት ነው።
አዎ።
አዎ ስልሽ የዛን ጊዜ እንዴት መሰለሽ መግለጹም ይከብዳል። ያው በጽሁፍ ነው ይከብዳል መግለጹም። አሁን እንደዚህ ነው ምናምን ብሎ መግለጹ ስለሚከብድ በዛ በጋዜጣ በዛች በመጽሔቱ አማካኝነት ይገልጽላታል።
አለማግኘቱም አለ፣ ቁጭ ብሎ አለማውራቱም አለ፣ ያም ያም ስለሚያስቸግር።
አዎ እስከፈለገችው ያው ማስቲካዋን ትበላለች።
ወይ ለስላሳዋን ትጠጣለች። በቃ አብረው አዎ፣ በሁለተኛው ቀጠሮ ያ ከተሳካ ማለት ነው።
በሁለተኛው ቀጠሮ ነው እሱ።
ከተሳካ ነው ነገሩ። አዎ
እዚህ ብዙ አይነት ደንበኞች ይመጣሉ ይመስለኛል። በተለይ ደግሞ የማይቀሩ የተለመደ ጸባይ ያላቸው ደንበኞች ይኖራሉ። ምናልባት የሚያስገርሙን እንደ ገጠመኝ የምትቆጥራቸው ትዝታዎች ደግሞ ሊኖሩ ይችላሉ። ከዚህ መሀል አይጠፋም አይደለም?
ያ ትክክል ነሽ።
እስኪ ምን ትዝ ይልሃል?
እኔ በጣም ትዝ የሚለኝ ማለት ነው ከደንበኞቼ አቶ ጌታቸው የሚባሉ ሰውዬ አሉ። At least አሁን እንኳን ቅርብ ጊዜ ነው አሁን መምጣት የተውት። 29 አሁን ከጀመርኩ ጀምሮ እስካሁን ድረስ ደንበኛዬ ናቸው። በመጡ ቁጥር በቃ ማንበቢያም ይሰጡኛል፣ የገዙትን ይሰጡኛል፣ አንድ ነገር ያደርጉልኛል። ሌላው ደግሞ ከጋዜጣ ደግሞ ለየት እንትን የሚልሽ ማስነበብ። አብዛኛው የስራ ማስታወቂያ የሚያነቡ ሰዎች ጋዜጣው ስራ ካገኙ በኋላ ይረካሉ ማለት ደስ ይላቸዋል። ደስ ብሏቸው ደሞዛቸውን ከተቀበሉ አመት የሚሆን 2 አመት ጠብቀው በቃ ይሄ ሻይ ጠጣበት በአንተ ነው ያገኘሁት ምናምን እያሉ በቃ የሆነ ነገር ዳጎስ ያደርጉሻል፣ ይሰጡሻል።
ወዳጅነትም ነው የምትመሰርተው።
አዎ ወዳጅነትን እንመሰርታለን። በጣም ጋዜጣ ልዩ ነው። በቃ ልዩ ትዝታም አለው። ሌላው ደግሞ በጋዜጣ ትዝ ከሚለኝ አንዱ ምንድን ነው እሱ ኃይለኛ ዝናብ ዘነበ። አሁን እንዳሁኑ እንደዚያ እዛ ጥግ ላይ ነው የምንሸጠው። ኃይለኛ ዝናብ በቃ ይዘንብ ነበረ። 2005 አካባቢ ይመስለኛል ጊዜው። አዎ ከዛ ኃይለኛ በቃ ሳንጠብቀው ነው ግንቦት ወር ላይ ነው እንዳለ ጋዜጣችንን ይዞ የሄደበት ጊዜ አለ። እንዳለ አንድ ሳያስቀርልን በቃ አንድ ሳያስቀርልን፣ እሱም ልዩ ትዝታ ነው ለኔ።
ኪሳራ ነው እንደዚህ አይነት። በጋዜጣ የመሸጥ ጊዜ የመሸጥ እድሜ እንግዲህ ከ84 ጀምሮ ነው ብለኸኛል።
አዎ ከ80 ጀምሬ።
ረጅም ጊዜ ነው። እንደው በቃ ደስ ያለ ገዢም ሊሆን ይችላል፣ እንደው ከፍተኛ ገቢም ሊሆን ይችላል። በጋዜጣ እንደሱ አይነት ትዝ ይልሃል?
አዎ ብዙ አሉ። አሁን ለምሳሌ እኛ ሀገር ላይ ምርጫ ተንተርሰሽ ጋዜጦች ይሸጣሉ። 97 የማይረሳ ነው። 97 ብዙ ጋዜጦች የታተሙበት ብዙ ሽያጭ የተደረገበት ነው። ሌላው ደግሞ በቃ አንዳንድ ኩነቶች አሉ አይደል? አንዳንድ ድርጊቶች በሚፈጸሙ ሰዓት 500ም 1000ም ጋዜጣ የሸጠበት ጊዜ ነበር። በጣም እሱ አይረሱኝም። ጋዜጣ በሶስት ነው የሚከፈለው። የፖለቲካ የምንለው አለ፣ የፍቅር የምንለው አለ፣ የስፖርት የምንለው አለ። አሁን ምንድነው አብዛኛዎቹ አዛውንቶች ሰዎች ማለት ነው፣ ትንሽ እድሜያቸው ከፍ ያለ ሰዎች ምንድን ነው የሚያነቡት? የፖለቲካዊ የማህበራዊ ጉዳይ መጽሔቶች አለ፣ እሱን ነው የሚያነቡት። ሌላው ደግሞ ትንሽ እድሜያቸው ወጣት የሆኑ ልጆች ደግሞ ምንድን ነው የሚያነቡት? የስፖርት ጋዜጣ ወጣቶቹ ማለት ነው።
አዎ
ሴቶቹ ደግሞ ወደ ፍቅሩ ያደሉ ነበር። የፍቅር መጽሔቶችን እነሱ አዎ እሱን ያደላሉ።
ወደ ፍቅር ታሪክ ነው።
መንገዱ ቀጥታ የለው ጎርበጥባጣ፣ ደርሶ አደናቀፈኝ ያቺ ልጅ ብትመጣ። ቀኑን አብረን ውለን አብረን ስንለያይ የቀረች መሰለኝ ዓይንሽን የማላይ፣ ዓይንሽን የማላይ።
ጋዜጣ መጽሔቶች ትንሽ አደጋ ላይ ያሉ ይመስላሉ። ለምን መሰለሽ? አንባቢ የለም፣ ብዙ አንባቢ የለም። እንደ በፊቱ አሁን አንባቢ የለም። በፊት እኮ በጣም አንባቢ ነበረ። ይሄ በሙሉ እዛ ጆሊ ባር እንትና ጋር አንዳንድ ካየሽ ማለት ነው።
ከታች ጀምሮ ማለት ነው።
አዎ ታች ካየሽ ጥቅጥቅ ይል ነበረ ቦታ በቃ ጥቅጥቅ ብሎ በቃ ከጥበቃዎች ጋር እንትን ነበር እንጣላ ነበር። አስነሱ ይሄ ቦታችን አስለቅቁ ምናምን። አሁን ግን ትንሽ አንባቢ እንትን ብሏል። ግን አሁን ምን አለ መሰለሽ አሁን የተሻሻለበት ደግሞ አንድ ነገር አለ። ይሄን ሲያዩ ይሄንን
ይሄ ቦታው በእንደዚህ አይነት መልኩ መሆኑ
ቦታው ሲያዩ ይሄ green ኡን ምናምን ሲመለከቱ ሰዎች አሁን እየመጡ ነው። አሁን ለውጥ አለ በዚህች አንድ ወር ውስጥ።
በእውነቱ ለሚያልፍም እንደዚህ ለሚመላለስም ሰው ይስባል።
አዎ
አረፍ ለማለትም ቁጭ የሚል ሰው እስኪ ይሄ ጋዜጣ ደግሞ ምን ይመስላል የሚለውን ለማየትም ሊጋበዝ ይችላል።
አዎ
ያ ያ ነገር ደስ ይላል።
አዎ አዎ አዎ
ሳንቲሜን ጨምሬ ደውዬ ብልሃሎ አልመጣችም አሉ ጭራሽ 4 ኪሎ። ተስፋ ባለመቁረጥ 6 ኪሎ ወጣ ላገኛት አልቻልኩም። ብፈልጋት አጣሁ ብፈልጋት አጣሁ።
ከኛ ጋር አሁን እዚህ አቧራው ምኑ ፀሐዩ ምኑን ችለው ያለ ከኛ ጋር እውነቴን ነው። በጣም በጣም ጥሩ ደንበኞች አሉ። ከኛ ጋር ብዙ እንትን ብለው አቧራውን ችለው ብራቸውንም ከፍለው ከኛ ጋር አቧራ ችለው ብሎ ብሎ ከኛ ጋር አብረው ያነበቡ ሰዎች እጅግ በጣም ነው የማመሰግናቸው።
አዎ
ብዙ ሰዎች አሉ።
የረጅም ጊዜ ታማኝ
የረጅም ጊዜ ደንበኞቻችን አዎ አመሰግናቸዋለሁ። 2005 2007 ዓመተ ምህረት የጋዜጣ ወቅት ነበር። በቃ ደስ ደስ የሚሉ ጋዜጦች ነበሩ፣ የሚነበብበት ወቅት ነበር። በቀን 10 ጋዜጦች መጽሔቶች ደግሞ ቅዳሜ ቅዳሜ ወደ 10 መጽሔቶች 8 7 መጽሔቶች ይወጡ ነበረ። ያ አሁን ወርቃማ ጊዜ ነው ማለት ይቻላል ለኔ ማለት ነው። ለኔ ለአንባቢያኑ ቅዳሜ ቅዳሜ በቃ በጉጉት ነበር የሚጠበቀው። ስፖርት ጋር አዎ በቃ ቅዳሜ የተለየች ቀን ነበረች።
ይደምቃል። አዎ የስፖርት ዜናዎች ይወጣሉ።
ስፖርት ዜና ነበር፣ የፖለቲካ መጽሔቶች ነበሩ። ቅድም እንዳልኩ የፍቅር መጽሔቶች ነበሩ። የፖለቲካ መጽሔቶች በቃ ሰው ሁሉ በየራሱ በየራሱ እየገዛ ቁጭ ብሎ እያነበበ ያ ለአንባቢያን ሆነ ለኛ ወርቃማ ጊዜ ነበር።
አዎ።
አሁንም ደግሞ የበለጠ የተሻለ ነገር ይመጣል ብዬ ተስፋ አለኝ። እኔ የሰው ልጅ ብሎ አለ መሰለኝ ሁልጊዜም ወርቃማ ነው። ሁልጊዜም ወደፊትም በፊት ያሳለፈውን ጥሩ ነገር ሳይሆን ከኋላ ደግሞ ሌላ ጥሩ ነገር እንዳለ ማሰብ አለበት።
አዎ እውነት ነው።
ሌላ እኔ ማመስገን የምፈልገው ያው ከዚህ ቀደም እንዳመሰግንኳቸው እዚህ ቦታ እንድንመጣ አስበውን ይችን የመሰለች ያማረ ቦታ ሰጥተውን ማለት ነው። አባቢዎቻችንም ተዝናንተው እኛም ደስ ብሎን ያለ ሀሳብ ያለ ሰቀቀን እዚህ እንድንሰራ ላደረጉልን የኮሪደር ልማት እና የአዲስ አበባ ከተማ አስተዳደር ሰራተኞች በሙሉ ከልብ ያመሰግናለሁ።
አንተንም ከስራህ ላይ አቋረጥንህ፣ ደንበኞችህም እየጠበቁኝ ነው ያሉት።
እሺ።
እጅግ አድርጌ አመሰግናለሁ አንተን። ከጓደኛህ ጋር ደግሞ የቀረውን ጨዋታ እቀጥላለሁኝ። መልካም ስራ።
እሺ፣ እኔም አመሰግናለሁ መርጣችሁ ለዚህ ፕሮግራም ስላቀረባችሁ እጅግ አመሰግናለሁ።
እናመሰግናለን። እንዴት ነህ?
እግዚአብሔር ይመስገን ቆንጆ ነው።
ስራ እንዴት ነው?
እግዚአብሔር ይመስገን አመሰግናለሁ።
እስኪ እንተዋወቅ፣ ራስህን አስተዋውቀኝ።
እሺ፣ ሙአጅር ጀማል እባላለሁ።
ቀደም ሲል ከጓደኛህም ጋር ሰፋ ያለ ቆይታ አድርጌ ነበረ ስለ አራት ኪሎ ላይ ድጋሚ ደግሞ በአዲስ መልክ ከረጅም ጊዜ በኋላ ተመልሳችሁ እንደገና ደግሞ የቆየውን ድባብ መልሳችሁ ይዛችሁ መታችሁ ጋዜጣ አሁንም ለአንባቢያን እያቀረባችሁ ነው የምትገኙት።
አዎ አዎ።
ወደ ኋላው ትዝታ ነበር መመለስ የፈለግኩት ትንሽ። ምን ይመስላል? እንዴት ነው የጀመርከው?
እኔ ስጀምር መጀመሪያ አካባቢ እንደው ስጀምር ቆሎ ነበር የምሸጥ የነበረው።
መጀመሪያ ላይ
መጀመሪያ ከቆሎ ከዛ ትንሽ ቆይቼ ወደ ሊስትሮ ገባሁ። ወደ ጋዜጣው ዓለም የገባው 97 ወደ ግርግሩ አካባቢ ነው።
የ97 ጊዜ ማንበብ ነው የጀመርከው?
በአረ መሸጥ ነው የጀመርኩት።
ቀጥታ መሸጥ ጀመርክ?
ወደ ጋዜጣ ገባሁ። በቃ እንዳለ አነብ ነበር ስልሽ አይ ነበር በጣም እንትን እል ነበር ስልሽ ያው እዚሁ ሰፈሬም እዚህ ነው።
ገበያውን አይተህ ነው፣ ገበያውን አይተህ። ስለዚህ 97 ላይ ቀጥታ ጋዜጣ መሸጥ ጀመርክ። ምን ምን አይነት ጋዜጣዎች ነበሩ ያኔ በጣም ታዋቂ የነበሩት?
ብዙ ጋዜጣዎች ነበሩ። እነ መብረቅ፣ ዘሰን ብዙ ጋዜጦች አሉ። ግን አሁን ታሪክ ደግሞ ሚኒሊክ፣ ኢትዮጵ፣ ጎዳናው፣ አዲስ ድምፅ፣ ሞኒተር አድ ጋዜጦች አሉ።
አዎ ረጅም ጊዜ ያስቆጠሩ ማለት ነው።
አዎ ብዙ ጋዜጦች አሉ። ከመንግስት ጋር የዛሬይቱ አለ፣ ደግሞ አዲስ ዘመን አለ፣ አዎ እይታ አለ። ብዙ ጋዜጦች መጽሔቶች ማአት ነበሩ።
እንደገባህ ወደ ጋዜጣ መሸጥ እንደገባህ እንዴት ነው ያገኘኸው ገበያውን? እንዳልከኝ ቆሎም ሸጠሃል፣ ሊስትሮም ሸጠሃል፣ ቀስ እያልክ ነው እያሳደግክ እያሳደግክ የመጣኸው።
አዎ አዎ አዎ።
የጋዜጣውን ዓለም እንዴት አገኘኸው?
የጋዜጣው ዓለም በጣም በዛ ሰዓት አንባቢም ነበረ። የተለያዩ ጋዜጦች ነበሩ። ቦታውም ሰፊ ነበር። ቦርድም ነበረ አራት ኪሎ አደባባዩ ጋር።
ታች አዎ፣
አዎ በጣም ድባቡ ደስ ይል ነበር። ደረጃ አለ አንባቢ፣ የድልድዩም ነበረ።
ሰው ደረጃውን ሞልቶ ነበር የሚያነበው።
ደረጃውም ሞልቶ ቁጭ ብሎ የነበረ በዛ ጋር በጣም ደስ በጣም በጣም ያምር ነበር። በዛ ሰዓት ነው ስራ የጀመርኩት ማለት ነው። አዎ
አንተስ ከመሸጡ ጎን ለጎን የማንበቡ ነገር ነበረ? ብዙ ጊዜ እንግዲህ ጋዜጣ የሚሸጡ ሰዎች ማንበብ ላይ አይታሙም፣ በደንብ ነው recommend ም ሲያደርጉ ዛሬ እንደዚህ መጥቷል፣ ዛሬ እንደዚህ መጥቷል፣ በቃ ዜናው እናንተ ጋር ነው በብዛት የሚኖረው፣ የስፖርቱም የምኑም የፖለቲካውም።
አዎ። ዜናው አዎ ዜናው እኛ ጋር ነው። እዛ ጋር ተዘርግቶ ሁሉ ይሸጥ ነበር። በእጅ ይዤ ነበር የምሸጥ የነበረው።
አዎ።
ከዛ በኋላ ከትንሽ ጊዜ በኋላ ነው ከዛ በኋላ ቦርድ ምናምን ተለጥፎ ነበር። ከዛ ዘርግቼ መሸጥ ምናምን ከዛ እንትን ማለት ጀመርኩ።
ረጅም ጊዜ በዚህ ስራ ላይ እንደመቆየትህ ደግሞ ረጅም ጊዜ ያስቆጠሩ ደግሞ አንባቢያንም ይኖራሉ፣ ቋሚ ቦታ ኖሯቸው ደንበኛ የሆኑ ሰዎች፣ ከነዛ መሀል የምታስታውሳቸው ፈገግ የሚያስብሉ ረጅም ጊዜ ያሉ ምናልባት አሁንም የሚመጡ ካሉ ወይም ደግሞ በፊት ላይ በደንብ የምታስታውሳቸው ሰዎች?
አዎ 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 አዎ። ብዙ ደንበኞች አሉኝ። ብዙዎቹ እኔ እንጃ ብዙ ሊያነብ መጥቶ ይዞ መሄድ አለ። ሊያነብልና ጠቅላላ ካፌ አንብቤ ልጠቀም ይልና ይዞ መሄድም አለ፣ ይዞ ማሄድም አለ። ደንበኞች አሉ ብዙ መዓት። እኔ ሰዎችን ስልሽ በአሁኑ ሰዓት እንትን እላቸው በህይወት ብዙ እንኳን የሉም። ፕሬሱ ሲጠፋ እንዳለ እየጠፋ እንትን እያለ ሲመጣ በቃ ሰው እንትን አዎ ቀስ እያለ እየመነመነ ሲመጣ እንትን ብሏል።
ቀስ እያለ ያው ፖለቲካውን ተለቅ ያሉ ሰዎች ይወዱታል።
አዎ።
ወጣቶች ደግሞ ወንዶች ከሆኑ ስፖርቱን በደንብ ያዘወትራሉ። ሴቶች ደግሞ የስነ ውበቱ የምናምን እንደዛ እንደዛ አይነት ነገር ነው የሚወዱት። ሴቶች እየመጡ ቁጭ እያሉ ያነቡ ነበር።
በወቅቱ ጋዜጦች ይኸውልሽ መጽሔቶች ብዙ አይነት የፍቅር መጽሔቶች ነበሩ። ማዶና የሚባል ነበር።
እሺ።
እውነተኛ ፍቅር አለ፣ ቃል ኪዳን አለ። የተለያዩ የፍቅር መጽሔቶች ነበሩ። ወጣቱ የሚያነብ የነበረው በዛ ሰዓት ልንገርሽና የፍቅር መጽሔት የፍቅሩ መጽሔት በብዛት ረዛ የያዘ ነበር።
የፍቅሩ ላይ ያዘወትራል። በደንብ የሚሸጥላችሁ እሱ ነበረ።
የፍቅር መጽሔት እሱ ነበር በብዛት የሚሸጥ። ፖለቲካውም ያው ይሄዳል። የፍቅሩ መጽሔት፣ ስፖርትም እንዳልሽው ብዙ አንባቢ ነበሩ በወቅቱ። በቃ ሰፈርም አልፈረሰም ስላልፈረሰ ብዙ ነዋሪ ምናምን ነበር።
ምናልባት አሁን ላይ ጊዜው በብዙ ተቀይሯል። Social media ው አለ፣ ተንቀሳቃሽ ስልኮች አሉ።
ታዳጊ ወጣቶች ሊዝናኑና ጊዜያቸውን ሊያሳልፉ የሚችሉባቸው በጣም በርካታ ነገሮች አሉ። ጊዜው እንደ ያኔው አይደለም። ያኔ ጋዜጣ ማንበብ ፋሽንም የነበረበት ወቅት ነበረ። የስልጣኔ ምልክትም ነበረ። አንባቢ ወጣትም በብዛት የነበረበት ጊዜ ነበረ። አሁንም እንዳለ ሆኖ ግን እንደ ታዛቢ ሆነህ ደግሞ ጊዜውን ስታየው ምን ያህል ነው ልዩነቱ?
አሁን ንባብ እንትን እየሰፋ እንትን እያለ ነው የመጣው። የንባብ እንትን እየዳበረ ነው የመጣው። ያው ብዙ ጋዜጦችን ባይኖሩ ባሉት ራሱ እንትን እያሉ ነው። ለወደፊት ደግሞ ሌላ ተስፋ እንደው ይኖራል። ንባቦችም ጋዜጠኞችም የኮበለሉት ደህና ነገር ያዘጋጅሉናል ብዬ ነው የማስበው። እኔ ደህና ነገር ያስቡልናል ብዬ ነው የማስበው። እኔ ሁሉም ማለት ነው መጥቶ አራት ኪሎ ከመጣችሁ ንባብ አለ። ካለም ከሌለም ድሮም ጀምሮ ካላቸውም ከሌላቸው እኛ ሁሉም ነገር ነፃ እናስተናግዳለን።
እንደምን ኖት ጋሼ?
ጤና ይስጥልኝ፣ እንደምን አለሽ?
ሰላም ነው?
ደህና ነሽ?
አቋረጥኩኝ፣ ይቅርታ በጣም። እንዲሁ ሳየዎት ላወራዎት ፈልጌ ነበረ ፈቃደኛ ከሆኑ።
አይ ፈቃደኛ ነኝ።
አውቅ እስኪ።
ሙላቱ እባላለሁ። ከአሜሪካን ሀገር ነው የምኖረው። ለጉብኝት ነው የመጣሁት።
ለእረፍት መጥተው ነው?
ለእረፍት መጥቻለሁ
ከ13 ዓመት በኋላ ለመጀመሪያ ጊዜ እየመጡ ነው።
ነው የመጣሁት።
እሺ።
እና ግን ከነበርኩበት አሁን ሳየው የከተማችን ውበትና እንዲህ አይነት ነገር ማየት በጣም ለእኔ አሜሪካንም አይደለም አውሮፓንም ዞሬያለሁ። በጣም ትልቅ ልዩነት ነው ያለው።
ቀደም ብዬ ግን ከእሱ አስቀድሜ የበፊቱን ልጠይቆት ነው።
Okay።
የዛሬ 13 ዓመት እዚህ ነበሩ።
አዎ።
ከዛ በፊት በነበሩት ጊዜዎች ያው ዛሬ ጋዜጣ ሲያነቡ ነው እዚህ ጋር ያገኘሁት። የጋዜጣ የማንበብ ልምዶ ምን ይመስል ነበር? እዚሁ አራት ኪሎ እየመጡ ያነቡ ነበር?
ፒያሳ ቲሩም ፊት ለፊት የራሴ advertising ድርጅት ነበረኝ።
እሺ።
አሁን ፈርሷል። እና እዛ ማተሚያ ቤት እንደውም ሞገድ ጋዜጣ አዘጋጆች እኔ ቢሮ ጎን ነበሩ። እና አስታውሳለሁ ክንፉና እንትንሳይ ታፈሰ ይባላሉ የዚህን አዘጋጆች። እና ብዙ ጊዜ ከእነሱ ጋር አብሬ ስለምውል ብዙ ጊዜ ጋዜጣ አገኛለሁ። ከቲሩም ፊት ለፊት ብዙ እከታተላለሁ። ቲሩም ፊት ለፊት ጋዜጣ ሻጮች አሉ፣ እነ ክፍሉ የሚባሉ ልጆች፣ እና ከእነሱ ጋር ወስድ ነበረ።
አዎ። እሺ።
እና ይሄንን ይመስላል። በጣም ብዙ ጊዜ ነው፣ ረጅም ጊዜ ነው።
በወጣትነት ያኔ የጋዜጣው የሚወጡት ወሬዎች፣ አዳዲስ ዜናዎች ደስ የሚል ድባብ ነበራቸው። ከጓደኛም ጋር ሰብሰብ ብለው የሚወሩት የጋዜጣ ጉዳዮች ነበሩ በብዛት። ትንሽ ወጣትነቱን ደግሞ እስቲ ያስታውሱኝ። ከጓደኞችዎት ጋር የነበረው ነገር ምን ምን አይነት ጋዜጣ ታነቡ ነበረ? ምን ምን አይነት ጉዳይ ላይ ትወያዩ ነበር?
እኔ የማነባቸው የቢዝነስ እንትኖች ነው። ብዙውን ጊዜ politically ይሄን ያህል እንትን አይደለሁም፣ ግን ጋዜጣ በጣም እንትን አደርጋለሁ። አድማስ ጋዜጣን እወድ ነበረ። ሞገድ ጋዜጣም ያኔ በጣም እወድ ነበረ፣ እከታተለው ነበረ። ብዙ የፖለቲካ እንትኖች ስለነበሩት እሱን እከታተል ነበር።
ያኔ እንግዲህ ንባብ በጣም የሚበረታታበትም ጊዜ ነበረ።
አዎ።
ማንበብ መሰልጠን ነው፣ ዘመናዊ ሰው መሆን ነው። ጋዜጣ ይዞ መንቀሳቀስ በኩራት በቃ ፋሽን እስከሚባል ድረስ ነበረ።
ያ
ከዛ ጎን ለጎን ቀደም እያሉም የጋዜጣ ሻጮቹ እያወሩኝ ነበር። የፍቅር ደብዳቤዎች በደንብ ይገዙን ነበረ። በጣም የምንሸጠው እነሱን ነበር ብለውኛል። እነሱንስ እንዴት ነው አልገዙም?
አይ እኔ እንደ ወደ እሱ እንኳን አልደረስኩም።
የተለያዩ ሀገራት ዞሬያለሁ ብለውኛል። ከረጅም ጊዜ በኋላ ነው ኢትዮጵያ የመጣሁት፣ በጣም ብዙ ለውጦችን አይቻለሁ ብለውኛል።
አዎ። አዎ።
እዚህ አሁን ዓለማችንም መንደር ሆናለች። እዚህም ያለ ሌላም ቦታ ያለ ነገር በ social media ው በተንቀሳቃሽ ስልኮች እኩል የማግኘትና የማየት እድላችን ሰፊ ነው። ያ ሁሉ እንዳለ ሆኖ የንባብ ባህላችን ደግሞ ትንሽ በፊት ከነበረው ጋር በንጽጽር ሲታይ አስቸጋሪ ነው። በተለይ ደግሞ ወጣቱን ወደ ንባብ ባህል ማምጣት ካለው ከስማርትፎኖች ጋር ሲነጻጸር አስቸጋሪ ነው። እንዴት ያዩታል የዚህን ጊዜ የንባብ ባህል?
ኦ አሁንማ ለአሁን ላለው ወጣት እኛ ያላየነውን አሁን ጥሩ የተመቻቸላቸው ነው። አንደኛ ትልቁ የማልጠብቀው እንትን አብርሆት ህንፃ የተከፈተው library ትልቅ ለኢትዮጵያ ትልቅ ለአፍሪካም ትልቅ እድገት ያለው ነው።
አዎ።
እና እንዲህ አይነት ነገር ያልታየ ነገር በአፍሪካ ውስጥ እኛ መጀመሪያ ጀማሪዎች ሆነ መታየቱ በጣም ትልቅ እድገታችንን ከፍ ያደርገዋል። እና ወጣቱ ብዙ አሁን አብርሆት whole night 24 ሰዓት ነው የሚሰራው እና በጣም የሚያስደስት ነው።
አዎ።
ሊያጠና የሚችል፣ ሊያነብ የሚችል፣ ጊዜውን ማሳለፍ የሚችል ብዙ የተመቻቸ ነገር ስላለ ወጣቱ በአሁኑ ሰዓት ያለውን እንትን እየተጠቀመበት ነው፣ ሊጠቀምበትም ይገባል። ምልሽ እንደ በፊት እንደዚህ አይነት ነገር ምቹ የተመቻቸ ነገር አልነበረም። እና አሁን ይሄ መፈጠሩ በጣም ትልቅ እንትን አለው።
እድገታችንን በጣም ከፍ አድርጎታል ብዬ ነው የምገምተው። የምገምተው ሳይሆን ነው።
ነው፣ እውነት ነው።
አዎ። አዎ።
በፊት በፊት ላይ ቀጠሮ ይኖራል፣ ከጓደኞች ጋር መገናኛ ቦታዎች ይኖራሉ። ፒያሳ ነበረ ሰፈሬ ብለውኛል፣ ረጅም ጊዜ ያሳለፉበት።
አዎ። አዎ።
ምናልባት ይሄን የሚከታተሉ ደግሞ ጓደኞችም ሊኖሩ ይችላሉ፣ የእድሜ እኩዮቾ ወደኋላ በትዝታ መመለስ ትንሽ ብንመልሳቸው፣ እዚህ ካፌ የተቀጣጠርን፣ ይሄን ጋዜጣ አብረን ያነበብን፣ እዚህ ቦታ የተገናኘን የሚሏቸውን ጓደኞቹን ደግሞ በዚሁ አጋጣሚ እያነበባችሁ ነው ወይ?
አሃ።
እያነበባችሁ ካልሆነ ደግሞ ኑ እስቲ አራት ኪሎ እንደ አዲስ ማንበብ ጀምረናል በሉልኝ እስኪ።
አዎ፣ okay። አብረን tea room አካባቢ እናሳልፍ ነበረ። የ tea room ባለቤት አለ ቱቱ የሚባል፣ ከእሱም ጋር ብዙ እናሳልፋለን። እዛ እየተጫወትን ምናምን ጋዜጦች ይዘን Friday Club የሚባል እንትን ነበረን። እንግዲህ በአሜሪካን ያላችሁ ጓደኞቼ በሙሉ የ Friday Club አባላቶች እየመጣችሁ ይሄንን ብታዩ፣ እኔ እንዳየው ይሄንን ብታዩ በጣም ደስ ይለኛል። ትወዱታላችሁ። ሀገራችሁንም በጣም ከጠበቅነው በላይ ነው እና ጋብዛችኋለሁ፣ መጥታችሁ ብታዩ እላለሁኝ።
ተመልካቾቻችን እንግዲህ የዛሬው ፕሮግራሜ በመሀል አራት ኪሎ መተን እንደ አዲስ ደግሞ በአዲስ መልክ ስራ የጀመረውን ጋዜጣ መሸጫ ቦታ እያየን ቆይተናል። ከጋዜጣ ነጋዴዎች እንዲሁም ደግሞ ከአንባቢያን ጋር የነበረኝ ቆይታ የተከታተላችሁትን ይመስል ነበረ። ወደ ስቱዲዮ ወስዳችኋለሁ። ቀጣይ የኤንቢሲ ፕሮግራሞች አሁንም በሰዓታቸው ወደ እናንተ መድረሳቸውን ይቀጥላሉ። በእኔ በኩል አበቃሁ። መልካም ጊዜ።
በወር በ15 ቀን ከሆነ ነገሩ ሳላይሽ አልቀርም ይብዛ እንጂ ችግሩ።